ዜጎች የኑሮና የገቢ ሁኔታቸውን ለመቀየርና ለማሳደግ የሚያስችሉ የቢዝነስ አይነቶችን በተለያዩ ጊዜያት ሲሰሩ እንዲሁም አማራጮችን ተግባራዊ ሲያደርጉ መመልከት የተለመደ ነው። እየተስፋፋ ከመጣው የቢዝነስ አማራጭ ጋር ተያይዞም በርካታ ሰዎች በምን አይነት የስራ ዘርፍ መሰማራት እንደሚፈልጉ ለማወቅ የተለያዩ ጥረቶችን ሲያደርጉ ይስተዋላል። በተለይም አሁን አሁን እየተባባሰ ከመጣው የኑሮ ጫና ጋር ተያይዞ ዜጎች በብዙ ድካም የሚያገኙትን ገንዘብ እጅግ አዋጭና ትርፋማ በሆነ የቢዝነስ አይነት ላይ የማዋል ፍላጎታቸው እየጨመረ መጥቷል። ታዲያ በየጊዜው በሚለዋወጠው የስራ ዓለም ውስጥ በተለይም በሀገራችን ምን አይነት ቢዝነሶችን መስራት ትርፋማ ያደርጋል፣ ለቢዝነስ ስራዎች የሚያስፈልጉ ማሽኖችንና ግብአቶችስ ምን መሆን አለባቸው የሚለውን ማወቅ እንዲሁም ለመስራት በሚታሰበው የስራ አይነት ውስጥ ብቁ በሆኑ ባለሙያዎች ስልጠናዎችን መውሰድ አስፈላጊና የስራውን ትርፋማነት የሚያሳድግ ብሎም ኪሳራን ለመቀነስ የሚረዳ ሁነኛ መፍትሄ መሆኑ አያጠያይቅም። በሀገራችን ኢትዮጵያም በተለይም በአዲስ ዓመት መግቢያ በርካታ ዜጎች አዳዲስ የስራ አይነቶችን ለመጀመር የሚያቅዱበትና የሚንቀሳቀሱበት ወቅት እንደሆነ ይነገራል። ሰላም የተወደዳችሁ ተከታታዮቻችን እንደምን አላችሁ? በዛሬው የቢዝነስ ፕሮግራማችን ከላይ የጠቀስናቸውን ጉዳዮች መነሻ በማድረግ በአዲሱ ዓመት ማለትም በ2018 ዓ.ም ቢሰሩ ውጤታማ ሊያደርጉ የሚችሉ አራት የቢዝነስ አይነቶችንና ቢዝነሱን ለመስራት የሚያስችሉ ማሽኖችን በአጠቃላይ መረጃ የምናቀርብላችሁ ይሆናል። እንድትከታተሉን እንጋብዛለን። አብራችሁን ቆዩ። በሀገራችን ኢትዮጵያ እስካሁን ባለው ሂደት የተሰሩ፣ እየተሰሩ ያሉ እንዲሁም ገና ያልተነኩና ከጊዜ ጋር አዋጭ የሆኑ በርካታ የቢዝነስ አይነቶች እንደሚገኙ ይታወቃል። በተለይም በትንሽ ካፒታል በጥቂት ጊዜ ከፍተኛ የገበያ ፍላጎት፣ አነስተኛ ቦታና በትንሽ ግብአቶች የሚጀመሩ የቢዝነስ አይነቶች አዋጭነት የማያጠያይቅ ነው። ታዲያ በአነስተኛ መነሻ ካፒታል የሚጀመሩ የቢዝነስ አይነቶች እንዲሁም የቢዝነስ ስራዎቹን ለማከናወን የሚያስፈልጉ ማሽኖች፣ ግብአቶች ዋጋና አጠቃላይ ዋጋን እንደሚከተለው የምናቀርብላችሁ ይሆናል። በመጀመሪያ ወደምንመለከተው የቢዝነስ አይነት ስናመራ የምናገኘው የዘይት ማምረት ሲሆን ይህ የቢዝነስ አይነት በቤት ውስጥ በመሆን የሚሰራ ከመሆኑም በተጨማሪ በአነስተኛ ካፒታል መጀመር የሚያስችል ነው። የዘይት ማምረት ማሽን በገበያው ላይ ከፍተኛ ፍላጎት ያለው ሲሆን እጅግ አዋጭና የተለያዩ ግብዓቶችን በመጠቀም የሚሰራ የቢዝነስ አይነት ነው። ይህንን የቢዝነስ አይነት ለየት የሚያደርገው ከዋናው ምርት የሚገኘውን ተረፈ ምርት ለእንስሳት መኖና ለማዳበሪያነት ማዋል የሚያስችል ሲሆን በአነስተኛ ቦታ መስራት የሚያስችል ነው። በወር ውስጥም እንደምንሰራው መጠን ትርፍ የሚያስገኝ አዋጭ የስራ አይነት ነው። በዚህ የቢዝነስ አይነት ላይ ተሰማርተው የሚገኙ ሰዎችና መረጃዎች እንደሚያመላክቱትም በወር በትንሹ ከ150 ሺህ ብር በላይ ትርፍ የሚያስገኝ ቢዝነስ ነው። ታዲያ ይህንን ቢዝነስ ለመጀመር ምን ያስፈልጋል የሚለውን ማወቅ እጅግ አስፈላጊ ነገር መሆኑን መገንዘብ ይገባል። በመሆኑም የዘይት ማምረት ስራን ለመጀመር በቅድሚያ የዘይት መጭመቂያ ማሽን ለስራው ከሚያስፈልጉ ግብአቶች መካከል ቀዳሚው ነው። በገበያው ላይም መለስተኛ የዘይት መጭመቂያ ማሽን ከ75 ሺህ ብር ጀምሮ እስከ 100 ሺህ ብር ማግኘት የሚቻል ሲሆን በቀን ከ7 ሊትር በላይ ዘይት ለመጭመቅ ያስችላል። ይህ በእንዲህ እንዳለ ተረፈ ምርቱ ለእንስሳት መኖና ለማዳበሪያነት መዋሉ ተጨማሪ ጥቅም ያለው ሲሆን በ10 ደቂቃም 1 ኪሎ ማውጣት ይቻላል። ቢዝነሱን ለመስራት የሚያስችለው ማሽንም ማንኛውም ሰው ሊሰራው የሚችል፣ በቤት ቆጣሪ የሚሰራ እንዲሁም ለአጠቃቀም ምቹ ከመሆኑ በተጨማሪ በአነስተኛ ቦታ ላይ ለመስራት የሚያገለግል ነው። ዘይትን ከተለያዩ የቅባት እህሎች ጋር ማለትም ከኑግ፣ ከአኩሪ አተር፣ ከጥቁር አዝሙድ፣ ከለውዝ እንዲሁም ከሰሊጥ ዘይት ማምረት ይቻላል። ይህም የተለያዩ ግብዓቶችን ተጠቅሞ ስራውን ለማከናወን የሚረዳ ሲሆን በትንሽ ካፒታል በአጭር ጊዜ ትርፋማ ለመሆን ይረዳል።
ሌላኛው እጅግ አዋጭና ትርፋማ የሆነው የቢዝነስ አይነት ደግሞ እንጀራ የማከፋፈል ቢዝነስ ነው። ይህ የቢዝነስ አይነት በሀገራችን የተለመደ የቢዝነስ አይነት ከመሆኑም በተጨማሪ በየዕለት ተዕለት ጥቅም ላይ የሚውልና በብዙዎች ዘንድ ተወዳጅ የሆነ ምርት ሲሆን ከቅርብ ጊዜ ወዲህ ደግሞ ከሀገራችን አልፎ በሌሎች የዓለም ሀገራት ጭምር በመላክ ከግለሰብ አልፎ ለሀገር ጭምር ከፍተኛ ጥቅምን እያስገኘ ያለ የቢዝነስ አይነት ነው። ይህ የቢዝነስ አይነት በተለይም አሁን ላይ እጅግ ትርፋማ እየሆነ የሚገኝ ሲሆን ጎን ለጎን በርካታ ችግሮች የሚስተዋልበት መሆኑ በተደጋጋሚ ይነሳል። በተለይም ለምርቱ አስፈላጊ ከሆኑ ግብአቶች ውጪ ሌሎች አላስፈላጊና የሰዎችን ጤና ሊጎዱ የሚችሉ ባዕድ ነገሮችን በመቀላቀል ሲሰራ ይስተዋላል። ይህም የዘርፉን አዋጭነትና ታማኝነት ከጊዜ ወደ ጊዜ እየቀነሰ ሊሄድ የሚችል ጉዳይ መሆኑ ይጠቀሳል። ይህ የቢዝነስ አይነት በተለያዩ መንገዶች በቀላሉ መጀመር የሚችል ሲሆን በግል አሊያም በቡድን በመደራጀት መጀመር ይቻላል። ታዲያ በቤታችሁ አሊያም የስራ ቦታ በማዘጋጀት በመጋገር መሸጥ ወይም ማከፋፈል የሚቻል ሲሆን ለመነሻም በአንድ መጋገሪያ ምጣድ ለንግድ አገልግሎት የሚውል ለመግዛት ከ9,000 ብር ጀምሮ ያስፈልጋል። ከዚህ ጎን ለጎን የመብራት መቆራረጥ ሊኖር ስለሚችል የማገዶ ምጣድ ማዘጋጀት ስራው እንዳይቆራረጥና እንዳይስተጓጎል ያደርጋል። ቀደም ሲል ከጠቀስነው ግብዓት በተጨማሪ ወደ ቢዝነሱ ለመግባት የሚያስፈልጉ ሌሎች ግብዓቶችን ስንመለከት ደግሞ ጤፍ፣ ንጹህ ውሃ፣ ባልዲዎች፣ ሰፌድ የሚያስፈልግ ሲሆን እነዚህንና መሰል ግብዓቶችን በትንሹ ለማሟላት ደግሞ ከ7,000 ብር በላይ ገንዘብ ያስፈልጋል። በተጨማሪም ለስራ ማስኬጃ ለቀናት የሚሆን ጤፍ ከ12,000 ብር እስከ 14,000 ብር ያስፈልጋል። የእንጀራ መጋገርና ማከፋፈል ቢዝነስ በቀን እንደሚጋገረውና እንደ ገበያው ፍላጎት መጠን የሚወሰን ሲሆን የአዋጭነት ጉዳዩ የማያጠራጥር ነው። ወደ ቀጣዩ የቢዝነስ አይነት ስንሸጋገር የምናገኘው ደግሞ የጋርመንት ቢዝነስን ነው። ይህ የቢዝነስ አይነት ገና ያልተነካ የቢዝነስ አይነት ሲሆን በሀገራችን በሚገኙ የተለያዩ ጨርቃ ጨርቅ ግብዓቶችን ተጠቅሞ በመስራት ጥራቱን የጠበቀ ምርት በማምረት ትልቅ የገበያ ማዕከል መፍጠር ይቻላል። ቢዝነሱን በትንሽ ካፒታል በመጀመርና ስራውን በማሳደግ ኤክስፖርት ደረጃ ማድረስም ይቻላል። ይህንን ስራ ለማከናወን የተለያዩ የልብስ ስፌት ማሽኖች በመታገዝ የተለያዩ የልብስ አይነቶችን ማምረት የሚቻል ሲሆን በምሳሌነትም ሸሚዞች፣ ሱሪዎች፣ የሌሊት ልብሶች፣ አንሶላዎችንና የአልጋ ልብሶችን ማምረት ይችላሉ። ለዚህ ስራ የሚያገለግለውን የልብስ ስፌት ማሽንም ከ40 ሺህ ብር እስከ 15 ሺህ ብር ድረስ ከሰው ላይ በመግዛት ወይም ደግሞ አነስ ያለውን በመግዛት በገበያው ላይ ማግኘት ይችላሉ። ይህ የስራ አይነት በወር ከ30 ሺህ እስከ 70 ሺህ ብር የተጣራ ትርፍ ማግኘት የሚያስችል እጅግ አዋጭ የቢዝነስ አይነት ነው። ከእናንተ የሚጠበቀው በዚህ ስራ ላይ የራሳችሁን ፈጠራ መጨመርና የልብሶቹን ዲዛይን እንዲሁም ጥራት አስጠብቆ መስራት ብቻ ነው። ለስራው ይበልጥ አዋጭነት ደግሞ ተጨማሪ ስልጠናዎችን መውሰድ ያግዛል። ወደ መጨረሻው የቢዝነስ አይነት ስንሸጋገር በአሁን ሰዓት አዋጭ ከሚባሉ የቢዝነስ አይነቶች መካከል አንዱ የሆነው የሻማ ቢዝነስ ሲሆን ይህንን ስራ ለመስራት የሚያስፈልጉ ግብአቶችም ዋክስ፣ ክርና የሻማ mold ናቸው። ይህ ቢዝነስ ከቤቶ ሳይወጡ በ23 ሺህ ብር መነሻ ካፒታል ጥሬ ዕቃውንና የሻማ ማሽኑን በመግዛት መጀመር የሚቻል ሲሆን በአነስተኛ የሻማ mold በመጀመር በቀን 18 ሻማዎችን ማምረት ያስችላል። ለአብነትም በቀን 1000 ሻማ ብናመርት በትንሹ ከአንድ ሻማ 1 ብር ብናተርፍ በቀን 1000 ብር፣ በወር ስናሰላው 30 ሺህ ብር ትርፍ ማግኘት እንችላለን። ይህም ትንሹ ትርፍ ሲሆን የሻማ mold ኡ እየጨመረ በመጣ ቁጥር ትርፋችንም እያደገ ይመጣል። አንድ ሻማ አምርቶ ለመጨረስ 20 ደቂቃ ፍጆታ የሚወስድ ሲሆን ከትንሽ እስከ ትልቅ የሚያመርተው ማሽኑ ምንም አይነት የኤሌክትሪክ ፍጆታ የማይጠቀም ሲሆን ከቦታ ቦታ የሚንቀሳቀስ እንዲሁም ቦታ የማይፈጅ መሆኑ ደግሞ እጅግ ተመራጭ ያደርገዋል። በዚህም ማንኛውም ሰው ሊሰራው የሚችልና ከቤት ወጥቶ መስራት ለማይችል ሰው ጥሩ የስራ አማራጭ ከመሆኑ ባሻገር ምርቶቹንም ለገበያ ቦታዎች በማከፋፈል ትርፋማ መሆን ይችላሉ። ስራውን ለመጀመር ምንም አይነት የስራ ልምድ የማይጠይቅ ሲሆን በባለሙያዎች የታገዘ የአንድ ቀን ስልጠና በመውሰድ ይህንን ስራ መጀመር ይችላሉ። ታዲያ ምን ይጠብቃሉ? አሁኑኑ ይጀምሩ።
የተወደዳችሁ የገበያ ሪቪው ተከታታዮቻችን፣ በዛሬው የቢዝነስ ፕሮግራማችን በአዲሱ ዓመት ብትሰሩ ትርፋማ ልትሆኑበት የምትችሉትን የቢዝነስ አይነቶች አዋጭነት፣ የሚያስፈልገውን የመነሻ ካፒታል መጠንና ሌሎች ተያያዥ ሀሳቦችን እያጋራናችሁ ቆይታ አደረግን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌሎች የቢዝነስ መረጃዎች እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።